የተገደሉ ልጅ አባት ካህን ናቸው። እሳቸውን ለምኜ ያለፈውን ዓመት ታቀቃላችሁ ማለት ነው። እና አትቀላውጡ። አንድ ሰው የጠላውን እምነት የጠላውን ሃይማኖት መልሶ መጎብኘት ይሄ ምንም ይሄ አልፈልግሽም ያልካትን girlfriend ህን አስር የስሟን ማንሳት ማለት ነው። በቃ ካልፈለግካት አልፈለግካትም፣ ፎቶዋንም አታይም፣ ስሟንም አታይም፣ ድምጿንም አትሰማም። በቃ መሄድ እኮ ነው። የምን መቀላወጥ ነው?
ሰላም ጤና ይስጥልን። የተከበራችሁ የጉባኤ ኢትዮጵያ ቤተሰቦች እንዴት ናችሁ? ፖለቲካው እንግዲህ እንደምታውቁት ነው። የእኛ ሀገር ፖለቲካ ቤት ለቤት ሁሉ እየሄደ ሰዎችን ትዳራቸውን የሚያፈርስ፣ ህይወታቸውን የሚበጠብጥ፣ ባሉሻሉሽ የተሞላ ማንነትና ሁልጊዜም ኪሳራን እንደ ትርፍ የሚቆጥር፣ መጥፋትና መጠፋፋትን ደግሶ እያከፋፈለ በሰዎች መጠፋፋት ላይ ነገ ራሱን ሊያጠፋ ሰዎች ተዘጋጅተው የሚሄዱበት፣ መቼም ቢሆን በጎነት ከራሳቸው የራቀና አንድነትና ፈጣሪም ሆነ ሰው መሆናችን ቀልባችን ልናችን የፈቀደው የተወደዱ ነገሮች ሁሉ ከሁሉም ማህበረሰብ ላይ ተወስዶበት በዛ እብደት ውስጥ የሚዋዥቁ ወይም የሚዘሉ ሰዎች የሚገለጡበት ሁነት ሆኗል ማለት ነው። ፖለቲካ ገበያ ነው። ትዳር ፖለቲካ ሆኗል። ልጅ መውለድ ፖለቲካ ነው። የተለያዩ ግንኙነቶችን መመስረት ፖለቲካ ነው። ትምህርት መማር ፖለቲካ ነው። ከሀገር መውጣት ፖለቲካ ነው። በሀገር ውስጥ መኖር ፖለቲካ ነው። ሃይማኖት ፖለቲካ ነው። ሰው መሆን ፖለቲካ ነው። ቀይ መሆን ጥቁር መሆን ፖለቲካ ነው። አፋን ኦሮሞ ማውራት ፖለቲካ ነው። አማርኛ ማውራት ፖለቲካ ነው። ትግርኛ ማውራት ፖለቲካ ነው። መቼም ቢሆን በዚህ ዘመን እንደኛ ሀገር ውጥንቅጡ የወጣበት ሁሉንም ነገር እያነሱ ለመጥፋትና መጠፋፋት ለረከሰ ተግባር ማዋል እጅግ የሚያሳፍር ኩነትና ሂደት የሚከወነው በሀገራችን ኢትዮጵያ መሆኑን እንድታዩ ነውና ዘመዴ አንድ ሃይማኖት አንድ ልጅ ወለደ አንድ እንደዛ እየተባለ የሚባልበትን ለትዝብት ያክል እስኪ መማር የሚችል ሰው ካለ የሚሰማውን ከሰማ በኋላ ራሱን በዛ መነጽር እያየ ከዛ ነገር ወይ ራሱን በዛው ለማስተቸት ወይም ከዛ ነገር ራሱን ለመጠበቅ የሚችልበትን ቅድመ እውነት ታገኙ ዘንድ እስኪ የተወሰነ ትዝብት እናሰማችሁ ብለን ነው። አብራችሁን ቆዩ።
እናንተ ድናችኋል፣ በርቶላችኋል፣ ሄዳችኋል። በቃ እኛ ደግሞ ግድ የለም እየታገልን ነው፣ እኛ አለን። ስለዚህ የእናንተን ይዛችሁ የእናንተ ኑሮ አድርጋችሁ ሳር እየጋጣችሁ መቀጠል፣ እኛ ደግሞ እዚህ ጠበል እየጠጣን እንቀጥላለን ማለት ነው። ስለዚህ እዚህ መታችሁ አንዳንድ የምታደርጉ ህፃናትን ስላየው ነው። ምንም እንትን የሚላችሁ ነገር የለም። ሁለተኛው የፊደል ገበታ ቀን ነው። በጳጉሜ 2 ነው የምናወሳው። ከጠዋት ጀምሮ የፊደል ገበታን ስናወሳ እንውላለን። ኢትዮጵያ የራሷ የፊደል ያላት፣ የራሷ የቀን መቁጠሪያ ያላት፣ የራሷ ካላንደር ያላት፣ የራሷ ዜማ ያላት፣ የራሷ ስነ ጽሁፍ ያላት።
አዎ፣ የተከበራችሁ አድማጭ ተመልካቾች፣ እንግዲህ ዘመዴ ጠቅላይ ሚኒስትሩ ከመጡ ጀምሮ በተለይ ጳጉሜን እየሰየሙ በዛ motive ለማድረግ ሰዎችን ለማነሳሳት እየተጠቀሙበት ነውና ዘመዴም ዘመድኩን በቀለ ማለት ነው። አንድ የመጀመሪያውን አንድ ቀን ጳጉሜ 1 ቀን የማህተብ ቀን፣ ሁለተኛውን ቀን የፊደል ገበታ ቀን፣ ሶስተኛውን ክብረ ክህነት፣ አራተኛው ደግሞ የሰንደቅ ዓላማ የክብር ቀን፣ አምስተኛውን የቅድስት ቤተክርስቲያን ዕለት የሚል ስያሜ ሰጥቶ ነው እዚህ ጋር እየተወያየ ያለው። በጣም የሚያሳዝነው የሃይማኖት አማኞችን በተለይ የኦርቶዶክስ እምነት ተከታዮችን የምወቅሳችሁ የምናደድባችሁ እንደው ፈጣሪን ራሱ እንድሞግተውና ወይ እናንተን አጥፍቶ ወይም እሱ ጠፍቶ እንዲቀር ብዬ በድፍረት የምናገርበትን እውነት የማመጣው ሃይማኖት ምንድን ነው? ጋጠ ወጥነትን ለማስፋፋት ሃይማኖት ነው ወይ የተሰራው? ወይስ ስርዓትን አስይዞ የሰው ልጅ የተቀደሰ የተባረከ ሆኖ ምድራዊን ሕይወት በጥንቃቄ አልፎ ለሰማያዊ ሕይወት እንዲበቃ ማድረግ ነው? ወይስ በያለበት ሁሉን ነገር ለልዩነትና ለመባላት ለመገዳደልና ለመጠፋፋት ክብሩን ለውርደት እዚህ ምድር ላይ እንኳን የሚኖርበትን ክብር ማሳጣት? በዚህ ስሜት ላይ እንድታዩትና መደመርን በተግባር ጥቂቶች እንዳዩት ሁሉ እዚህ ጋም እንደዚህ ይሄን እያዩ ነው። ምንድነው ታዲያ ይሄን ላነሳ የቻልኩት? ከ1000 በላይ የሚሆኑ ሰዎች ይህንና መሰል ሰዎች እድሜ ልኩን ብሎ ብሎ ተሞክሮ አልሆን ያለን ሰው ላይ ሰዎች እዛ ጋር ቆመው እያዩ መሆናቸውን ሳይ የኔ አጠቃላይ ስጋትና ወይም ብስጭት ማለት ነው፣ ነገም የሰው ልጆች ብልግናቸውን ተሸክመው መቀጠላቸውና የፈጣሪ ቅጣትም በዚህ ምድር ላይ ይሆን ዘንድ መቀጠሉ አልበቃ ማለቱ ዛሬም ቢሆን እየቆመ አለመሆኑን እንደሚቀጥል እያየሁት መሆኑን የሚወድቀው የሚጠፋው የሚዋረደው የሚቃጠለው የሰው ብዛት ስለሚታየኝ እንጂ ሌላው ነገር አሳስቦኝ አይደለም ጎበዝ። እና እኔ ይሄ የፈለገውን መሆን ይችላል፣ የፈለገውን ምንም ሊያመልክ ይችላል። ግን ዛሬም የሚድን ይመስልና ላለመዳን የሚሄደው ትናንትና ለዚህ አሁን ለደረሰበት መከራ ሁሉ የደረገውን ሰው ዛሬም እዛ ሄዶ እግሩን እየላሰ ያንኑ በሽታውን ከራሱ ጋር እንዳይለቀው በገመድም or በሆነ ነገር ጥብቅ አድርጎ አስሮ በዛው እስከ ሞቱ ድረስ ሁለተኛ ሞትን የሚሞት ትውልድ እያየሁ በመሆኔና ዛሬም መዋደድን፣ ዛሬም አብሮ መሆንን፣ ዛሬም ከስተት መማርን በሁሉም ቦታ ላይ እያየሁ ስላልሆነ ነው። ምቀኝነት፣ ጥላቻ፣ በቀል፣ ገዳይነት፣ የአውሬነት ባህሪን፣ ከሰውነት ክብር በታች መሆንን የተለማመደ ብዙ ሰው ብዙ ትውልድ እያየሁ ስለሆነ ነው እንጂ ዘመዴ ብቻውን አይደለም። ዘመዴ ሰይጣን ቢሆን አብሮ የሚሰለጥነው እሱን እየተከተለ ሰይጣናዊ ማንነትን የሚወርሰው ነው እንጂ የሚያሳዝነው ዘመዴ ብቻውን ምንም ችግር የለበትም። ሰይጣን ሰይጣን መሆኑ አዝ እንደተፈጠረበት ወይም እንደተሰጠው ተልእኮ ቢሆን እሱን እየተከተለ ከሰይጣን በላይ ሰይጣን ለመሆን የሚዳዳው የሚጋጋጠው ሰው የሚመስል አውሬ ነው ለእኔ የሚያሳስበኝና አሁንም እዚህ ጋር ያለውን ቁጥር ሳይ እስኪ ትንሽ እንስማው ብዬ አመጣሁት ማለት ነው። የሚሰማ እንደሌለ አውቃለሁ፣ ግን አንድ ሰውም ቢሆን ከሰማ በቂ ስለሆነ ነው።
ራሷ የስነ ጽሁፍ ጥበብ ያላት ሀገር ናት እና የቁጥሯም በአጠቃላይ በዓለም ውስጥ የራሳቸው የሆነ ካላቸው አንዷ ናት። ከላቲን አትቀላውጥም፣ ከአረብ አትቀላውጥም፣ ከህንድ አትቀላውጥም፣ ከቻይና አትቀላውጥም። ከምናምን የራሷን ፊደል ሰርታ በራሷ ፊደል ህዝቧን ታስተዳድርበታለች ማለት ነው። ሀገሯን ትመራበታለች ማለት ነው።
ነበር። አዎ፣ ሀገሪቱ እኮ ምንም ችግር የለባትም። እናት አባቶቻችንም የድሮዎቹ ምንም የለባቸውም እኮ። አሁን እኔና ዘመዴ አሁን ላይ ያለንበት እኔ እናንተን የሚመስለው እዚህ ጋር ለመጥፋት የሚባክነው አሉሽ አሉሽ የሚሰማው ቧልት ጥፋት ካልሆነ በስተቀር፣ ግብዝነትን የሚያሰፋ ነገር ካልሆነ በስተቀር በጎ ነገርን ለራሱ መጠቀም የሚችል ትውልድ ባለመኖሩ እንጂ እኮ ዘመዴም ከአንተ በፊት የነበሩትም ምናምን ቢሆኑ ምንም ችግር የለውም። ዛሬም ቄስ ሳይሆን የሚፈልገው ቄስ የሚመስል አውሬ፣ አዳኝ ሳይሆን የሚፈልገው አዳኝ መስሎ የሚገለውን መሆኑን ነውና ይሄ እንደኔ እንደ ስለሺ ፈጣሪ ያው ፍርዱን እንዲሰጥ ሰው የተመኘውን እንዲያገኝ ውሎውና ዳሩ ሰው የሚሄድበት መንገድ በጣም ስለሚያሳስበኝ ነው እንጂ የቁጥር ጉዳይ፣ የፊደል ጉዳይ፣ የመስቀል ጉዳይ፣ የቅድስና ጉዳይ፣ የምን ጉዳይ አይደለም። ሃይማኖት ሰዎችን shape ማስያዝ፣ ሰዎችን ቅርጽ ማስያዝ፣ ብልግናቸውን ነውራቸውን እየሸከፈ ውበት እየጨመረ እንደ ሜካፕ ጌጥ እየሆነ ከምድራዊ የሰዎች ስርዓተ ዓለም ወደ ፈጣሪ ዓለም የሚያገናኝ ሁነትን መፍጠሪያ ነው። በዚህ ልክ ዘረኝነት፣ ብሔርተኝነት፣ ጎጠኝነት ላይ ሆኖ ስለ ሃይማኖት ማውራት ተጨማሪ ስላቅ ነው። ፈጣሪ የማይፈርድ ከሆነማ ተሳለቁበት፣ አሹፉበት። እሱም ፍርድ ካልሰጠ እኮ ወዶ ነው፣ እየቀለደ ነው። እንደዛ አይነት ባለጌዎችን፣ እንደዛ አይነት ጭንጋፎችን እሱ በሰጣቸው ጤናና ሰላም፣ እውቀትና ጥበብ፣ ሀብትና ማንኛውም ነገር ላይ እርሱን ክደው ራሳቸውን ለማስመለክ የሚሰሩ ሰዎችን እግዚአብሔር በስርዓተ መንግስቱ ላይ ቀናተኛ ነው የሚል አንድ ቃል አውቃለሁ ከመዝሙረ ዳዊት ላይ። ቀናተኛው እግዚአብሔር የት አለ ነው? ይህን ዓለም እንዲሁ ዝም ብሎ ለመረጋገጫ የማንም መጫወቻ አድርጎ ነው የፈጠረው ወይ? ይህንን በእርግጥ ያረጋግጥልንና ምንም አይነት ፍርድ ከሌለ እኔም በአቅሜ የአቅሜን አደርጋለሁ። ለምን እሱን እያመንኩ የማንም ጭንጋፍ መጫወቻ ሊያደርገኝ ይችላል? ለምንስ በጎ ነገር ማውራት የማይጠቅም ከሆነ ፈጣሪ ያንን ይናገር። ለእኛ እኔ ያወቅኩትን ሃይማኖት ሁሉ የሰበኩት ግብጾች ነበሩ እንዴ? ምናልባት ተሰናክለን እነሱ እንዳንጠይቃቸው አጣመው የጻፉት ነበር እንዴ? ቅዱስ ቁርአኑን መጽሐፍ ቅዱሱንም ሁሉንም ስርዓተ ቤተክርስቲያን ሁሉን ነገር እንደዛ ነው እንዴ? እስኪ ጠይቁልኝ። ቤተ ክርስቲያን ውስጥ መሳሪያ የሚከዝን ሰው ሃይማኖተኛ የሚባል ከሆነ ይሄ ሁሉ ዝሙተኛ፣ ይሄ ሁሉ ሙሰኛ፣ ይሄ ሁሉ መንገድ ዘጊ፣ ይሄ ሁሉ ገዳይ፣ ይሄ ሁሉ መሳሪያ ሻጭና መሳሪያ ተቀባይ፣ ይሄ ሁሉ እብደትና እውርነት ላይ ተቀምጠን እንደ ሃይማኖት ማውራት ጸያፍ አይደለም? በእውነት ሃይማኖት ካለ ዛሬ ካልፈረደ መቼ ሊፈርድ ነው? በኖህ ዘመን ፈርዷል። በገሞራና ሶዶም ላይ በሎጥ ዘመን ላይ ገሞራና ሶዶምን ያጠፋው እግዚአብሔር ነበርን? ያ ታሪክ እውነት ከሆነ ዛሬ ለምን አይፈርድም? እግዚአብሔር እውነት የሰው ልጅ የሚወደው ከሆነ 124 ሺህ ነቢያት በእስልምናው ላይ ኢየሱስ ክርስቶስ ራሱ ለዚህ ሰው መጥቶ ከሆነ ዛሬ ላይ ይህንን ሰው እንዴት አድርጎ ነው የሚቀበለው? ይህንን ህዝብ ማጥፋት የለበትምን? መቼ ነው እሱ የሚያጠፋው? Check አድርጉ። እኔ በጣም ስለተናደድኩ አሁንም እንደዛ ነው የምለው። እቀጥላለሁ። ሰው የዋለበትን ካልፈረደ እኔም እንደ ሰዎች መሆን ስለምፈልግ ነው። እግዚአብሔር ይፈርዳል፣ እግዚአብሔር እንትን ይላል እየተባለ በትንሹ እዚህ ጋር መለፍለፍ ከጀመርኩ፣ መናገር ከጀመርኩ ወደ 2 ዓመት እየተጠጋኝ ነው። ነገር ግን የሚሰማኝ ሰው እየሸሸ የሚያመልጠው፣ እየሸሸ ከኔ የሚወጣው እንጂ በጎ ሰዎች እየበዙ የሄዱበትን ሁኔታ እያየው አይደለም። ስለዚህ የትኛው ነው እውነት? እዚህ የምኖርበት ነገር በሙሉ ከኔም በኋላ የሚመጣው ትውልድ፣ እኔም በእድሜ ያየሁት ነገር ክፉዎች ክፉ ሆነው ሲቀጥሉ በክፋታቸው ዛሬም ሲመለኩና ሲሰገድላቸው ነው ያየሁት። ጋጠወጦችን ባለጌዎችን በቤተ መቅደሱም ጭምር በሰጣቸው ኃላፊነት ሲባልጉና ጋጠወጥ ነውረኝነትን ሲኖሩ ነው ያየሁት። ስለዚህ ነውረኞች ካልተቀሰፉ፣ ነውረኞች ሲቀጡ ካላየሁ እንዴት ነው ሰዎች እንዴት ይቶብቱ፣ እንዴት ይጸጸቱ፣ እንዴት ስርዓተ እግዚአብሔር እንትን ይበሉ? በግራም በቀኝም በላይም በታችም የሚታየው ነገር በሙሉ ባለጌዎች ብልግናቸውን ተሸክመው በብልግናቸው እንደ ጻድቅ ወይም አድራጊ ፈጣሪ ሆነው የሚኖሩበት ዘመን ነው። ይህንን አዋርዶ ያ ቃሉ ባለጸጎችንም ባዶ እጃቸውን ሰደዳቸው የሚባለው፣ አምላኩ እንደ ሰው፣ ሰው እንደ አምላክ በምድር ላይ መጣ የሚለው ነገር ዛሬ መፈጸም አለበት። የሊቢያን ጉዳይ፣ የሶሪያን ጉዳይ፣ የየመንን ጉዳይ፣ የኢራቅን ጉዳይ፣ የአፍጋኒስታን ጉዳይ፣ በኢትዮጵያ ላይ አሁን ባለው ላይ በኦሮሚያ ክልል፣ በአማራ ክልል፣ በትግራይ ክልል፣ በኤርትራ፣ በደቡብ፣ በዚህ በሱዳን፣ በደቡብ ሱዳን፣ በሶማሊያ እና በተለያዩ ዓለም ክፍሎች ላይ በዩክሬንና ሩሲያ በኢራቃውያን ላይ የሚፈጸመውን ግፍ ያላየ ጌታ ምን ያህል ብዬ ነው እኔ ተስፋ የማደርገው? ይህን ቪዲዮ የምትሰሙ ሰዎች በያላችሁበት ፈጣሪ አለ ካላችሁ የኔን የሚመስል ጥያቄ ጠይቁ። ፈጣሪም ፈጣሪነቱን ያረጋግጥልን። ይቺ ምድር ትልቅ አይደለችም፣ ትንሽ ናት። ስለዚህ ይህንን ደግሞ ለመጫወቻነት ነው የፈጠርኳችሁ ካለን ችግር የለም፣ በቃ መጫወቻ ነን ብለን እንመን። ከዛ ውጭ ግን በዚህ መልኩ መቀጠላችን ከቶ ለምን የሚል ነገር ነው የሚይዘው። ምክንያቱም ዘመድኩን በወያኔ ጊዜ ሲያደርገው የነበረው ነገር ሁሉ ሆኖ ዛሬም እዛው ጋር እሱን እየተከተሉ የሚያመልኩ ሰዎች አሉ። አለይልን ብለዋል ማለት ነው። ደህናው የትኛው ነው? ለእውነት ለሀቅ ቆምን የሚሉ ሰዎች ሁሉ አብረው ቆመው አናያቸው። ሁሉም በራሱ እብደት ላይ ወይም ሁሉም በራሱ የሆነ መለኪያ ላይ ሆኖ እርስ በርሱ ራሱን እያመለከ፣ ራሱን እየወደደ፣ ራሱን የሆነ በቲፎዞ በጭብጨባ ምድራዊ ዝትቢያዊ የሆነ ሁነት ላይ ነው ያለው። የትኛው ነው እውነት? እሱን ጠይቃለሁ። ሃይማኖት ምንድን ነው? ህግ ምንድን ነው? ሀገር ምንድን ነው? መሪነት ምንድን ነው? ሁሉ ነገር ምንድን ነው? ምንድን ነው? ምንድን ነው በሚል ነው የምንቀጥለው ማለት ነው።